ሰላም ጤና ይስጥልኝ ውድ የማራኪ ቻናል ቤተሰቦች፣ ይህ የኦንላይን ትምህርት መስጫ ማዕከል ነው። የምንሰጣቸው የትምህርት አይነቶች አማርኛ፣ እንግሊዘኛ፣ ሂሳብና አፋን ኦሮሞ እንዲሁም ሌሎችን የትምህርት አይነቶች ከጀማሪ እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በዋትሳፕ፣ በቴሌግራም፣ በጎግል ሚት እንዲሁም በዙም app እያስተማርን እንገኛለን። ይምጡ፣ ይመዝገቡ። በእንክብካቤ ተቀብለን እናስተምረዎታለን። ስልክ +251 918 21 44 61 ይደውሉ፣ ይመዝገቡ። ሰላም ጤና ይስጥልኝ ውድ የማራኪ ቻናል ቤተሰቦች፣ ሰላማችሁ በያላችሁበት ይብዛልኝ። ዛሬ ደግሞ ይዤላችሁ የመጣሁት greetings and self introduction የሚባለውን የትምህርት ክፍል ነው። ቪዲዮውን ከጅማሬ እስከ ፍጻሜ በጽሞና ተከታተሉት። ለሁሉም የሚዳረስ ዘንድ ቪዲዮውን like፣ share እና subscribe በማድረግ ቤተሰብ ይሁኑ። በተለይ ለዚህ ቻናል አዳዲስ የሆናችሁ ሰዎች ሌሎች የምሰራቸው ቪዲዮዎች በማሳወቂያ መልክ እንዲደርሷችሁ ይህን ቻናል like፣ share እና subscribe በማድረግ ቤተሰብ ይሁኑ። አሁን በቀጥታ ወደ ትምህርታችን። Okay፣ እንግዲህ greetings and self introduction ማለት ምን ማለት ነው? ለእኛ ለህይወታችን በጣም አስፈላጊ እና ጠቃሚ የሆነ የትምህርታችን ክፍል ቢሆን አንዱ ይሄ ነው። ከትምህርት ክፍሎች ውስጥ አንዱ ይሄ ነው። በጣም ለህይወታችን መሰረት የሆነው በየቀኑ በየሰዓቱ የምንጠቀመው ማለት ነው። ስለዚህ greetings ማለት ሰላምታ ነው። Greetings ማለት ሰላምታ ልውውጥ ወይ ደግሞ ከምናውቃቸው ይሆናል ከማናውቃቸው ሰዎች ጋራ በምንገናኝ ሰዓት እንዴት ነው ሰላም መባባል የምንችለው የሚለውን ወደታች እንመለከታለን። ከእናንተ ጋር አእምሯችሁን ሰብሰብ አድርጋችሁ መከታተል ብቻ ነው የሚጠበቅባችሁ። እንዲሁም ደግሞ self introduction ማለት ምን ማለት ነው? Self introduction ማለት ምንድን ነው? Greetings ሰላምታ መለዋወጥ ወይም ደግሞ የሰላምታ ልውውጥ greetings ብለን ከጠራነው፣ self introduction ማለት ደግሞ ምን ማለት ነው? ጥሩ፣ እንግዲህ self introduction ማለት ራስን ማስተዋወቅ ማለት ነው። ራስን ማስተዋወቅ ለአንድ ሰው እኔ አበበ እባላለሁ፣ ከበደ እባላለሁ፣ አልማዝ አስቴር እባላለሁ ብለን የምናስተዋወቅበት እድሜያችንን፣ የትምህርት ደረጃችንን፣ ስራችንን፣ የቤተሰብ ኃላፊነታችን ምናምን ብዙ ነገሮች ልናስተዋውቅበት የምንችለው የትምህርታችን ክፍል ይሄ ነው። በቋንቋችን የንግግር ውስጥ self introduction ብለን በምንጠራው ክፍል ውስጥ ነው ሌሎችን እንዴት እንደሆነ፣ ቤተሰብ እንዳለን፣ ትምህርት ደረጃችን፣ ስራችንን፣ እድሜያችን፣ ማንኛውም ዜግነታችን የምናስተዋውቀው በዚህ self introduction በሚለው ክፍል ነው ማለት ነው። ስለዚህ እያንዳንዱ በደንብ እንመለከታለን። በጽሞና ተከታተሉኝ። እንግዲህ ለዛሬ ይዤላችሁ የመጣ greeting ኡንና ይህን ሰላምታውንና self introduction ወይም ደግሞ ራስን ማስተዋወቅን የሚያስኬዱልን ከድርና አበበ የተባሉ ሁለት ሰዎች ናቸው። በከድርና በአበበ መካከል ያሉትን ነገሮች እናስኬዳለን። በጽሞና ተከታተሉኝ። ለምሳሌ ከድር ምን አለ? Hello አለ። Hello አለ። So hello ማለት ምን ማለት ነው? Hello ማለት ይኸው በአማርኛ ትርጉም ጽፌላችኋለሁ። ሰላም ማለት ነው። ሰላም ሰላም አለ። ከዛ አበበ ምን አለ? አበበ ምን ይለዋል? Hi, how are you አለው። Hi, how are you ወይም ደግሞ እናንተ hello, how are you ማለትም ትችላላችሁ። Hi ወይም ደግሞ hello, how are you ማለትም ይቻላል። So አበበ እዚህ ጋር ምን አለው? Hi, how are you አለ። ሰላም እንዴት ነህ አለው። ሰላም እንዴት እንግዲህ አበበና ከበደ አይተዋወቁም። የተለያየ ሀገር ሰዎች ሊሆኑ ይችላሉ። እኒህ ሰዎች በዚህ ጋር ደስ ያስቀመጥኩላችሁ እንደማይታወቅ imagine ልታደርጉልኝ ይገባል። ስለዚህ ከድርና አበበ የማይተዋወቁ ሁለት ሰዎች ሲገናኙ እንዴት አድርገው ራሳቸውን እንደሚያስተዋውቁ፣ እንዴት አድርገው ራሳቸውን ሰላምታ እንደሚለዋወጡ እያሳየኋችሁ ነው። ጥሩ። ስለዚህ ከድር ደረሰና hello አለ። ሰላም እያለ ነው። ሰላምታ ሰጠው። ሰላምታ ሰጠው አበበ ምን አለ? Hi, how are you አለ። So ምንድን ነው hi, how are you ማለት ደግሞ ምን ማለት ነው? ሰላም እንዴት ነህ? ሰላም እንዴት ነህ? ከዛ ከድር ምን ይላል? I am fine, thank you, and you አለ።
እኔ ደህና ነኝ አመሰግናለሁ። እኔ ደህና ነኝ አመሰግናለሁ። እኔ ደህና ነኝ፣ አንተስ እንዴት ነህ? ይቺ እዚህ ጋር ናት እንግዲህ። And you ማለት አንተስ እንዴት ነህ ማለት or what about you, you can say that. How about you? I am good, I am well, I am great, you can say that. So after that ምን ትላላችሁ? How about you? እናንተስ እንዴት ናችሁ? ወይም ደግሞ I am fine, thank you ካላችሁ በኋላ and you, and you. So I am fine, thank you ማለት እኔ ደህና ነኝ አመሰግናለሁ ማለት ነው። እንዲሁም ደግሞ and you ማለት ደግሞ ምንድነው? አንተስ እንዴት ነህ ማለት ነች። ስለዚህ ከዛ በኋላ አበበስ ምን ይላል? አበበ የሚለው ደግሞ ምንድነው? I am good፣ እኔ ደህና ነኝ አለ። I am good, my name is አበበ። Look, don't forget፣ እዚህ ጋር በደንብ ብታስተውሉልኝ እዚች ጋር ነው እንግዲህ self introduction ኗ የጀመረችው እዚህ ጋር ነው። አበበ እዚህ ጋር self ራሱ ወደ ማስተዋወቅ እየገባ ነው። ምን አለ? I am good አለ። እኔ ደህና ነኝ። My name is አበበ፣ my name is አበበ አለ። እኔ ስሜ አበበ ይባላል። What is your name ጠየቀው ከድርን ማለት ነው። እኔ አበበ እባላለሁ፣ አንተስ ማን ትባላለህ? ስምህ ማን ነው አንተ አለ። So ይሄ ምንድነው? I am good, my name is አበበ። I am good, my name is አበበ, what is your name ማለት በአማርኛ ሲፈታ ደህና ነኝ፣ ስሜ አበበ ነው። ያንተስ ስም፣ ወይም ደግሞ in short ስምህ ማን ማለት ነው። In shortly ስምህ ማን ነው ማለት ነው። Okay፣ ከዚህ በኋላ ይሄን ካለ በኋላ ከድር ምን አለ? የአንተ ስም ተብሎ ስም ማን ነው ብሎ ስለጠየቀው ከድር ምን አለ? My name is ከድር። አያችሁት አይደለ? I am good አለ። I am good, my name is አበበ። እኔ ደህና ነኝ፣ ስሜም አበበ ይባላል አለ። ከዛ ምን አለ? What your name ብሎ ከድርን ጠይቆታል። So ከድር ምን አለ እዚህ ጋር? My name is ከድር፣ my name is ከድር፣ ስሜ ከድር ነው አለ። Then nice to meet you አበበ። What does nice to meet you አበበ? Nice to meet you አበበ ማለት ምን ማለት ነው የሚለውን ነገር እንመልከት። So nice to meet you አበበ, my name is ከድር አለ። ስሜ የኔ ስም ከድር ነው አለ። ከዛ nice to meet you አበበ ማለት ስለ አተዋወቅኩ ወይም ደግሞ ስላገኘው ወይም ደግሞ በመገናኘታችን በጣም ደስተኛ ነኝ ማለት ነው። So ስሜ ከድር ነው። አያችሁት? My name is ያልናት እዚህ ጋር ማለት ነው። My name is ያልናት ምንድነው? ስሜ ከድር ነው። እናንተ እንግዲህ my name is ብላችሁ የራሳችሁን ስም ነው የምትጠቀሙት። የራሳችሁን ስም ነው የምትጠቀሙት። እዚህ ጋር እንደ example የቀረቡ ሰዎች ናቸው፣ ወይም ደግሞ በእኔ አእምሮ የሳልኳቸው ሰዎች ናቸው እዚህ ጋር የተቀመጡት። Then my name is ከድር አለ። ይኸው ስሜ ከድር ነው። ከዚያስ nice to meet you አበበ ብሏል አይደለ? በመገናኘታችን ወይም ደግሞ ስላገኘሁህ ማለት ነው። እናንተ in shortly ስላገኘሁህ ማለት ትችላላችሁ። በመገናኘታችን ደስተኛ ነኝ አበበ አለው። ወይም ስላገኘሁህ በጣም ደስ ብሎኛል፣ በጣም ደስ ብሎኛል ማለት ነው። Okay፣ ከዛስ አበበ ምን አለው? እንግዲህ nice to meet you ስላለው nice to meet you ብሎታል። ከላይ እዚህ ጋር nice to meet you አበበ ስላለው ምን ሊለው ነው? ከአበበ nice to meet you too ከድር፣ እኔም እንዳንተ ደስተኛ ነኝ ወይም ደግሞ እኔም ስላገኘው ደስተኛ ነኝ ማለት። ከዛ እኔም እንዳንተ በመገናኘት ደስተኛ ነኝ። ያው nice to meet you, nice to meet you too ከድር, where are you from? እኔም እንዳንተ ደስተኛ ነኝ። የት ሀገር ዜጋ ነህ? Where are you from አለ። Where are you from? Where ምን ጊዜ ምች where indicate of place ነች። Place ወይም ቦታ ነው ወይም ደግሞ አገርን ነው የምትጠቁመን፣ ሀገርን ስለሆነ then where are you from አለ። ከየት ነው? እኔም በመገናኘታችን ደስተኛ ነኝ ከድር። ከየት ነህ? የት ሀገር ሰው ነህ? አያችሁ፣ self introduction ማለት ይሄ ነው እንግዲህ። Greeting ኡ አለ፣ ሰላምታ ልውውጡ አለ፣ እንዲሁም ራስን ማስተዋወቁም እንዲሁ ነው ይቀጥላል ማለት ነው። ስለዚህ እናንተም ከምታገኙት ሰው ጋራ like of this relationship መሆን ነው ያለባችሁ። It's polite meaning መሆን አለባችሁ። So ይህን polite ሊሄዱ ነው። ከየት ነህ አለው። ከዛስ ከድር ምን አለ? I'm from Ethiopia, and you አለው። አየው እንግዲህ ቅድም and you ምንድን ነው ብያለሁ? አንተስ ወይም አንቺስ ማለት ነች፣ ወይም እናንተስ እንደማለት ነው ብያችኋለሁ። So ከዚህ I'm from Ethiopia፣ እኔ ኢትዮጵያዊ ነኝ።
And you? አንተስ የት ሀገራዊ ነህ ወይም ደግሞ የት ሀገር ዜጋ ነህ ማለት ነው። እዚህ ጋር የምንረዳው so I am from Ethiopia, and you አለው። So ምንድነው ስንፈታው ሲተረጎም ምንድነው? እኔ ኢትዮጵያዊ ነኝ፣ አንተስ ከየት ነህ አለው። አንተስ ከየት ነህ ወይም ደግሞ አንተስ የት ሀገር ዜጋ ነህ ማለት ነው። የት ሀገር ዜጋ ነህ? መልካም። አበበ ምን አለ? I am from Uganda. I am from Uganda። እንግዲህ አቶ ኢትዮጵያዊና ዩጋንዳዊ ናቸው እንደዚህ ብሎ ሀሳብ ለሀሳብ share እየተዳረጉ ያሉ ማለት ነው። ስለዚህ I am from Uganda ምን ማለት ነው? I am from Uganda ማለት ነው ዩጋንዳዊ ነኝ፣ ዩጋንዳዊ ነኝ አለው። Then ከድር ምን ሊል ነው? Oh አለ። Oh, I want to visit Uganda one day. Oh, I want to visit Uganda one day means ከድር very interested to visit of what? Uganda ማለት ነው። ከድር በጣም ጉጉቱ አደረበት ወይም ደግሞ ዩጋንዳን ለማየት ምኞት አደረበት ማለት ነው። So ሲፈታ ምንድን ነው? Oh, አንድ ቀን ዩጋንዳን መጎብኘት እፈልጋለሁ አለ። እፈልጋለሁ፣ አንድ ቀን ዩጋንዳን ማየት ወይም ደግሞ መጎብኘት እፈልጋለሁ ማለት ነው። Oh, I want to visit Uganda one day፣ አንድ ቀን ዩጋንዳን መጥቼ መጎብኘት እፈልጋለሁ ማለት ነው። Okay, አበበ ምን ይለዋል? You are welcome anytime. You are welcome anytime፣ በማንኛውም ጊዜ መምጣት ትችላለህ ማለት። What do you do? ምን ትሰራለህ? You are welcome, you are welcome anytime. What do you do? ምንድን ነው የምትሰራው? ደግሞ ያያችሁት ወደ ስራቸው ገቡ። ስራ ምንድን ነው የምትሰራ፣ ምንድን ነው የምትሰሪ ምናምን ብላችሁ መጠየቅ ስትፈልጉ ልክ እንደዚህ you are what do you do ምናምን፣ ልክ እንደዚህ what are you doing, what do you do፣ እነዚህ ምንድን ነው እየሰራ ነው፣ ምንድን ነው የምትሰራው ብሎ መጠየቅ ነው። Then you are welcome አለው። Oh, I want to visit Uganda one day ስላለው ምን አለው? ዩጋንዳን አንድ ቀን ማየት ወይም መጎብኘት እፈልጋለሁ ስላለው ምን አለው? You are welcome anytime፣ በማንኛውም ጊዜ መምጣት ትችላለህ ሲለው ከዛ ምን አለው? What do you do አለው ሲል ምን አለው? ትርጉሙ በማንኛውም ጊዜ መምጣት ትችላለህ፣ ምን ትሰራለህ አለው። ምን ትሰራለህ? Then ከድር እዚህ ጋር ምን አለ? I'm a university student፣ እኔ የዩኒቨርሲቲ ተማሪ ነኝ። እኔ የዩኒቨርሲቲ ተማሪ ነኝ። I study English፣ ምን አጠናለሁ አለ? እንግሊዘኛ አጠናለሁ። እንግሊዘኛ አጠናለሁ። ያው እዚህ ጋር እንደምታያቸው የዩኒቨርሲቲ ተማሪ ነኝ፣ እንግሊዘኛ አጠናለሁ። ምንድን ነው የምትሰራው? What do you do ብሎ ስለጠየቀው የዩኒቨርሲቲ ተማሪ መሆኑንና እንግሊዘኛ እንደሚያጠና ይነግረዋል ማለት ነው። Then ከዚህ በኋላ አበበ ምን አለ? That is great, that is great, that is ጥሩ ነው። እሱ ጥሩ ነው፣ በጣም ደስ የሚል ነው። I am a computer teacher. I am what? A computer teacher። እኔ ደግሞ የኮምፒውተር መምህር ወይም ደግሞ አስተማሪ ነኝ፣ የኮምፒውተር አስተማሪ ነኝ አለው። ለማን ነው እንዲህ ብሎ የሚነገረው? ለከድር ማለት ነው። That is great አለው። የዩኒቨርሲቲ ተማሪ መሆኑና እንግሊዝኛ ማጥናቱ ጥሩ እንደሆነ ካስነገረው በኋላ ራሱን ደግሞ ሲያስታውቀው ምን አለው? I'm a computer teacher፣ እኔም የኮምፒውተር መምህር ነኝ አለው። እሱ ጥሩ ነው፣ ኮምፒውተር አስተማሪ ነኝ አለው። ራሱ እኔ ደግሞ ስለ ስራው ምንድን ነገረው? የኮምፒውተር አስተማሪ መምህር መሆኑን አስታወቀው ማለት ነው። Then ከድር ማለት oh, interesting, how old are you? Oh, የሚያስደስት ነው። ምኑ? የኮምፒውተር መምህርነቱ ማለት ነው። Oh, interesting። ያ ስራ እናንተን የሚማርካችሁ ወይም ደግሞ like የምታደርጉት ከሆነ oh, interesting፣ ያምራል ምናምን ማለት ስትፈልጉ oh, interesting, how old are you? እድሜ ስንት ነው? ከድር እየጠየቀ ነው። How old are you? Oh, የሚያስደስት ነው። እድሜ ስንት ነው ብሎ ከድር አበበን ጠየቀው። Then አበበ ምን አለ? አበበ I am 21, I am 25 years old. I am 25 years old አለው።
እኔ እድሜ ስንት ነው አለ? 25 ዓመቴ ነው። ያንተስ? And you ብሏል እዚህ ጋር። Look, I am 25 years old, and you ነው ያለው። ያንተ ስንት ዓመት ነው ብሎታል። Then 25 ዓመቴ ነው፣ ያንተ ስንት ዓመት ሆነዋል? ስንት ዓመት ስንት ነው ብሎ ይጠይቀዋል ማለት so ከድርስ ምን ብሎ ይመልሳል? Then ከድር ምን ይላል? ከድር I am 22 years old. I am 22 years old ምን ማለት ነው? 22 ዓመቴ ነው። ያው 22 ዓመቴ ነው ወይም ደግሞ 22 ዓመት ሆኖኛል ማለት ነው። In shortly, then አበበ ከዚህ በኋላ ምን አለው? Do you have hobbies አለው። Do you have hobbies ማለት የትርፍ ጊዜ ስራ አለህን ማለት ነው። ወይም ደግሞ በትርፍ ሰዓት የምትሰራው ስራ አለ አለው። በትርፍ ጊዜ ምን ትሰራለህ ወይም ምን መስራት ትወዳለህ? ትርፍ ጊዜ ከትምህርት ቤት ውጭ ወይም ደግሞ ከጥናቱ ውጭ በሆነ ሰዓት ምን ስራ መስራት እንደሚያስደስተው ወይም ደግሞ እንደሚፈልግ ጠየቀው። Do you have hobbies? በትርፍ ጊዜ የምትሰራው ስራ ወይም ደግሞ ምን መስራት ትወዳለህ አለው። Then መሰራ መታ የሚወደው ነገር ምንድን ነው? ከድር yes, I like what? Reading books። መጻሕፍትን ወይም ደግሞ የተለያዩ መጽሐፎችን ማንበብ ይፈልጋል። የተለያዩ መጽሐፎችን ማንበብ ይፈልጋል። ስለዚህ yes, I like reading of what? Books and what? Listening to music. I like reading books and listening of what? Listening to music። ሙዚቃ ማዳመጥና መጽሐፍት ማንበብ ያስደስተዋል። ማንን? ከድርን ማለት ነው። What about you? Look, what about means and you, like of and you ብለን ቅድም እንደተነጋገርናት what about ማለት አንተስ ምን ታስደስትሃል ወይም ደግሞ አንተስ ምንድን ነው do you have hobbies ማለት ነው። ለእሱም ራሱ ማለት ነው። Then መጽሐፍ ማንበብና ከድር ምንድን ነው? Yes, I like reading books and listening to music ማለት መጽሐፍ ማንበብና ሙዚቃ መስማት እወዳለሁ ማለት ነው። Then what about you የምትለዋ ደግሞ ምንድነች? አንተስ ማለት ነው። አንተስ ማለት ነው። ስለዚህ ልክ እንዲህ እያደረጋችሁ በደንብ መለማመድ መቻል አለባችሁ። ከዛ አበበ ምን አለው? ምን አለ አበበ? I enjoy playing football and watching of movies. I enjoy playing football and watching of what? Movies። ፊልም መመልከትና እግር ኳስ መጫወት በጣም ያስደስተኛል ማለት ነው። ወይም ደግሞ እወዳለሁ ማለት ይኸው እኔ እግር ኳስ መጫወትና ፊልም ማየት እወዳለሁ። In shortly እግር ኳስ መጫወትና ፊልም ማየት እወዳለሁ ማለት ነው። በትርፍ ጊዜያቸው ያኛው ከድር ምን ይፈልጋል? መጽሐፍት ማንበብና ሙዚቃ ማዳመጥ ይወዳል። አበበ ደግሞ እግር ኳስ መጫወትና ፊልም መመልከት ይወዳል ማለት ነው። Then ከድር ምን አለ? That is fun. That is fun ይሄ የሚያስደስት ደስ የሚል ነው ማለት ነው። That is fun ምንለው የሚያስደስት እንደው ማራኪ ሳቢ ነው ማለት ነው። ይሄ that is fun የሚለው ያ ደስ የሚል የሚለው ደስ የሚል ነው የሚለው። It is nice to know you ማለት ደግሞ ምንድነው? ስላወኩህ ደስ ብሎኛል ማለት ነው። ስላወኩህ ደስ ብሎኛል ማለት ነው። Then አበበ ምን ይላል? አበበ same here, ከድር. Same here, ከድር. Maybe we can talk again soon. Same here, ከድር. Maybe we can talk again soon። እኔም ደስተኛ ነኝ። Same here ማለት እኔም እንዳንተ፣ እኔም ተመሳሳይ ነው። Same here ማለት እኔም ተመሳሳይ ነኝ። ደስ ይለኛል፣ ደስ ብሎኛል፣ ስለተዋወቅኩ ወይም ስላወቅኩ ደስ ብሎኛል። ከዚያስ ምን አለ? Maybe ምናልባት ድጋሜ ተገናኝተን እናወራለን እንደማለት ነው። እኔም ደስተኛ ነኝ ከድር፣ ምናልባት በቅርቡ እንደገና ተገናኝተን እናወራለን። ምናልባት በቅርቡ እንደገና ተገናኝተን እናወራለን ማለት ነው። Then ምን አለ ከዚህ በኋላ ከድር? Sure, have a nice day። ወደ ስንብቱ በቃ greeting አደረጉ፣ ሰላምታ ተለዋወጡ። ከዛ በኋላ self introduction አደረጉ። ከተግባቡ በኋላ እድሜያቸው አልቀረም፣ የትምህርት ደረጃቸው፣ በትርፍ ጊዜያቸው የሚሰሩት ሁሉ ነገር ሳይቀር ካወሩ በኋላ ግን sure, have a nice day አለ። እሺ መልካም ቀን ይሁንልህ፣ እሺ መልካም ቀን ይሁንልህ። ድጋሚ ተገናኝተን እናወራለን ማለት ነው። እሺ መልካም ቀን ይሁንልህ ማለት ነው። ይኸው እሺ መልካም ቀን ይሁንልህ። Then አበበ ከዚህ በኋላ ምን አለ? You too, bye. You too, bye. Have a nice day ስትባሉ፣ አሁን have a nice day ስትባሉ have a nice day it possible ይቻላል። ግን ምን ማለት ይችላል? In shortly, you too, bye. ለአንተም ወይም ደግሞ ለአንተም ምን ይሁንልህ አለ? መልካም ቀን ይሁንልህ ማለት ለአንተም ማለት። Then ደህና ሁን ብሎ ስንብት ያደርጋሉ ማለት ነው። ስለዚህ ይሄ greetings and self introduction ብለን የምንጠራው ነገር ይሄንን ይመስላል። እንደነዚህና መሰል ቪዲዮዎች እንዲደርሷችሁ ቻናሉን like፣ share ና subscribe በማድረግ ቤተሰብ ይሁኑ። ያልገባችሁ ነገር ካለና እናንተ ደግሞ ልክ እንደዚሁ በ greeting ወይም ደግሞ በሌላም መልኩ እንዲሰራላችሁ የምትፈልጉት ነገር ካለ comment ሳጥን ላይ ሀሳባችሁን አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።